ሰላም፣ እንኳን ወደ ክርስቲያን ኢትዮጵያ YouTube channel በሰላም መጣችሁ። በዛሬው ቪዲዮ አዲስ ኪዳን ላይ ያተኮሩ 10 ጥያቄዎችን ይዘንላችሁ መጥተናል። መጽሐፍ ቅዱስን በጥልቀት ማወቅ ከፈለጋችሁ ይህንን channel subscribe እንድታደርጉ ጋብዛችኋለሁ። በደንብ እንድታነቡ የሚያደርጓችሁን ጥያቄዎች በየጊዜው እናዘጋጅላችኋለን። ወደ ጥያቄዎቹ ከመሄዳችን በፊት የእግዚአብሔር ቃል እውነት ለብዙዎች እንዲዳረስ like አድርጋችሁ ጀምሩ። ጥያቄዎቹን ከሰራችሁ በኋላ ስንት እንደመለሳችሁ በ comment ላይ አስቀምጡልን። አሁን ከተዘጋጃችሁ ወደ ጥያቄዎቹ እንሂድ። ጥያቄ ቁጥር 1። የሐዋርያት ሥራ ጸሐፊ ከሐዋርያት ሥራ በተጨማሪ የትኛውን የወንጌል መጽሐፍ ነበር የጻፈው? ሀ. የማቴዎስ ወንጌል፣ ለ. የዮሐንስ ወንጌል፣ ሐመሩ ሐ የማርቆስ ወንጌል፣ መ. የሉቃስ ወንጌል። 10 ሰከንድ አላችሁ። ትክክለኛው መልስ መ የሉቃስ ወንጌል የሚለው ነው። ሐዋርያት ሥራ 1:1 እና ሉቃስ 1:1ን ተመልከቱ። የሐዋርያት ሥራ የመጀመሪያ ተደራሲ ቴዎፍሎስ የሚባል ሰው ነው። በተመሳሳይ የሉቃስ ወንጌልም የተጻፈው ቴዎፍሎስ ለሚባል ሰው ነው። ጸሐፊው በሐዋርያት ሥራ ምዕራፍ 1 ቁጥር 1 ላይ ኢየሱስ እስካረገበት ያለውን ታሪክ እንደጻፈለት ይገልጻል። እሱም የሉቃስ ወንጌል እንደሆነ ከሉቃስ 1 መግቢያ መረዳት እንችላለን። የሉቃስ ወንጌልን የጻፈው ደግሞ ዶክተር ሉቃስ ነው። ስለዚህ ሐዋርያት ሥራንም የጻፈው ራሱ ሉቃስ እንደሆነ መረዳት እንችላለን። ጥያቄ ቁጥር 2። በነቢዩ በኢሳይያስ የጌታ መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ማን ነው? ሀ. ኢየሱስ፣ ለ. መጥምቁ ዮሐንስ፣ ሐመሩ ሐ ወንጌላዊ ዮሐንስ፣ መ. ሐዋርያው ጳውሎስ። 10 ሰከንድ አላችሁ። ትክክለኛው መልስ ለ መጥምቁ ዮሐንስ የሚለው ነው። ማቴዎስ 3 ከ1 እስከ 3። በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታ መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና። ጥያቄ ቁጥር 3። የመጥምቁ ዮሐንስ ምግብ ምን ነበር? ሀ. መና፣ ለ. የበረሃ ማር፣ ሐመሩ ሐ አንበጣ፣ መ ለና ሐመሩ ሐ መልስ ናቸው። 10 ሰከንድ አላችሁ። ትክክለኛው መልስ መ ለና ሐመሩ ሐ መልስ ናቸው የሚለው ነው። ማቴዎስ 3:4። ራሱም ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበር። ምግቡም አንበጣና የበረሃ ማር ነበር። ጥያቄ ቁጥር 4። ኢየሱስ በመስቀል ላይ ሆኖ ነፍሱን አሳልፎ የሰጠው በስንት ሰዓት ነበር? ሀ. በ3 ሰዓት፣ ለ. በ6 ሰዓት፣ ሐመሩ ሐ በ9 ሰዓት፣ መ በ12 ሰዓት። 10 ሰከንድ አላችሁ። መልሱ ሐመሩ ሐ በ9 ሰዓት የሚለው ነው። ሉቃስ 15 ከ34 እስከ 37። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ትርጓሜውም አምላኬ አምላኬ ለምን ተውከኝ ማለት ነው። በዚያም ከቆሙት ሰዎች ሰምተው እነሆ ኤልያስን ይጠራል አሉ። አንዱም ሮጦ ሆምጣጤ በሰፍነግ ሞላ፣ በመቃም አድርጎ ተው ኤልያስ ሊያወርደው ይመጣ እንደሆነ እንይ እያለ አጠጣው። ኢየሱስም በታላቅ ድምፅ ጮኸ፣ ነፍሱንም ሰጠ። ጥያቄ ቁጥር 5። ኢየሱስ ከሴቶች ከተወለዱት መካከል የሚበልጠው ማንም እንደሌለና በእግዚአብሔር መንግሥት ግን ከሁሉም የሚያንሰው እንደሚበልጠው የተናገረው ስለማን ነበር? ሀ. ስለ ጴጥሮስ፣ ለ. ስለ መቶ አለቃው፣ ሐመሩ ሐ ስለ መጥምቁ ዮሐንስ፣ መ. ስለ ሐዋርያው ዮሐንስ። 10 ሰከንድ አላችሁ።
ትክክለኛው መልስ ሐመሩ ሐ ስለ መጥምቁ ዮሐንስ የሚለው ነው። ሉቃስ 7 ከ27 እስከ 28። እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ይህ ነው። እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ ማንም የለም፣ በእግዚአብሔር መንግሥት ግን ከሁሉ የሚያንሰው ይበልጠዋል። ጥያቄ ቁጥር 6። የመላእክት አለቃ ሚካኤል ከዲያብሎስ ጋር የተከራከረው ስለ ማን ሥጋ ሲነጋገር ነበር? ሀ ስለ አብርሃም ሥጋ፣ ለ ስለ ዳዊት ሥጋ፣ ሐመሩ ሐ ስለ ያዕቆብ ሥጋ፣ መ ስለ ሙሴ ሥጋ። 10 ሰከንድ አላችሁ። ትክክለኛው መልስ መ ስለ ሙሴ ሥጋ የሚለው ነው። ይሁዳ 1:9። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገሥጽ አለው እንጂ የስድብን ፍርድ ሊናገረው አልደፈረም። ጥያቄ ቁጥር 7። ጳውሎስ ፊልሞና እንዲቀበለው አደራ ያለውና አስቀድሞ ባይጠቅምህም አሁን ግን አንተንም እኔንም ይጠቅማል፣ በእስራቴ የወለድኩት ልጄ ነው ያለው ማንን ነበር? ሀ ቲቶን፣ ለ ጢሞቴዎስን፣ ሐመሩ ሐ ማርቆስን፣ መ አናሲሞስን። 10 ሰከንድ አላችሁ። ትክክለኛው መልስ መ አናሲሞስን የሚለው ነው። ፊልሞና 1 ከ10 እስከ 13። አስቀድሞ ስላልጠቀመ አሁን ግን ለእኔም ለአንተም ስለሚጠቅም በእስራቴ ስለወለድኩት ስለ ልጄ ስለ አናሲሞስ እለምንሃለሁ። እርሱን እልከዋለሁ፣ አንተም ልቤ እንደሚሆን ተቀበለው። ጥያቄ ቁጥር 8። ኢየሱስ በመስቀል ላይ ሆኖ በምድር ሁሉ ላይ ጨለማ የሆነው ከስንት እስከ ስንት ሰዓት ነበር? ሀ ከ3 እስከ 6 ሰዓት፣ ለ ከ6 እስከ 9 ሰዓት፣ ሐመሩ ሐ ከ3 እስከ 9 ሰዓት፣ መ ከ9 እስከ 12 ሰዓት። 10 ሰከንድ አላችሁ። ትክክለኛው መልስ ለ ከ6 እስከ 9 ሰዓት የሚለው ነው። ማርቆስ 15 ከ29 እስከ 33። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበርና ዋ ቤተ መቅደስ የምታፈርስ በ3 ቀንም የምትሰራ ከመስቀል ወርደህ ራስህን አድን አሉ። እንዲሁም የካህናት አለቆች ደግሞ ከጻፎች ጋር እርስ በርሳቸው እየተዘባበቱ ሌሎችን አዳነ፣ ራሱን ሊያድን አይችልም። አይተን እናምን ዘንድ የእስራኤል ንጉሥ ክርስቶስ አሁን ከመስቀል ይውረድ አሉ። ከእርሱም ጋር የተሰቀሉት ይነቅፉት ነበር። 6 ሰዓትም በሆነ ጊዜ እስከ 9 ሰዓት በምድር ሁሉ ላይ ጨለማ ሆነ። ጥያቄ ቁጥር 9። ቃሉን ልትሰማ በኢየሱስ እግር አጠገብ የተቀመጠችውና ኢየሱስ መልካም ዕድል እንደመረጠችና ከእሷም እንደማይወሰድባት የመሰከረላት ማን ናት? ሀ ማርያም፣ ለ ማርታ፣ ሐመሩ ሐ መግደላዊት ማርያም፣ መ ሰሎሜ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ማርያም የሚለው ነው። ሉቃስ 10 ከ38 እስከ 42። ሲሄዱም እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እኔ እንድሠራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም አላት። ጥያቄ ቁጥር 10። ዮሴፍና ማርያም ኢየሱስን ከግብፅ ይዘው ከተመለሱ በኋላ የሄዱት ወዴት ነበር? ሀ ገሊላ፣ ለ ቅፍርናሆም፣ ሐመሩ ሐ ቤተልሔም፣ መ ኢየሩሳሌም።
10 ሰከንድ አላችሁ። ትክክለኛው መልስ ሀ ገሊላ የሚለው ነው። ማቴዎስ 2 ከ19 እስከ 22። ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሞተዋልና ተነሳ፣ ሕፃኑንና እናቱንም ይዘህ ወደ እስራኤል አገር ሂድ አለ። እርሱም ተነስቶ ሕፃኑንና እናቱን ያዘና ወደ እስራኤል አገር ገባ። በአባቱም በሄሮድስ ፋንታ አርኬላዎስ በይሁዳ እንደነገሰ በሰማ ጊዜ ወደዚያ መሄድን ፈራ። በሕልምም ተረድቶ ወደ ገሊላ አገር ሄደ። ከ10ሩ ጥያቄ ስንት መለሳችሁ? በጥያቄዎች ውስጥ ምን ያህል ተጠቀማችሁ? በ comment ላይ አስቀምጡልን።